በአሁኑ ሰዓት ሰዎች በሚገርምና በሚያስደነግጥ ሁኔታ ውፍረታቸውን በመቀነስ ላይ ይገኛሉ። ይሄንን ነገር ሰምታችሁት ይሆናል። ውፍረታቸውን በአስደናቂ ፍጥነት ወራት ባልሞላ ጊዜ ውስጥ ሌላ ሰው መስለው ያጋጠማችሁ ሰዎች ይኖራሉን? ይህ አስደናቂ ነገር ምን ይመስላችኋል? ይህ Ozempic የተባለው ራስን በመርፌ በመውጋት በሳምንት አንድ ቀን የሚወሰድ መርፌ ሰዎችን በሚያስገርም ሁኔታና በሚያስደንቅ ፍጥነት ክብደታቸውን እንዲቀንሱ እየረዳ ነው። እውነት ይህ መርፌ ወይንም Ozempic የተባለው injection ጥቅሙና ጉዳቱ ሁሉም ሰው ተረድቶት ይሆንን? እስቲ ዛሬ ከኔ ጋራ አንድ ሁለት ልበላችሁ። በመጀመሪያ Ozempic ምንድን ነው? እንዴት ነው ክብደታችንን እንዴት ልንቀንስ ቻለን የሚለውን ነገር ትንሽ በገባኝ መጠን ልነግራችሁ እሞክራለሁኝ። ነገር ግን እናንተ የራሳችሁን research እና የራሳችሁን ሐኪም ወይንም ዶክተር ብታማክሩ ጥሩ ነው። ስትሄዱም ስትጠይቁም ምንድነው ጉዳቱ፣ ምንድነው ጥቅሙ፣ እንዴት ነው የሚሰራው ብላችሁ በመጠየቅ በጅምላ ሳይሆን ጥቅሙንና ጉዳቱን ተረድታችሁ ወደዚህ ነገር ብትገቡ ጥሩ ነው ብዬ እመክራለሁ። ነገር ግን በፍጥነት ክብደት የሚያስቀንሰውን መርፌ ወይንም Ozempic እኔ በገባኝ መጠን ለእናንተ explain ለማድረግ እሞክራለሁ። እናንተ የራሳችሁን research አሁንም እንድታደርጉ በጣም አድርጌ እመክራችኋለሁ። በመጀመሪያ Ozempic እንዴት ይሰራል? Ozempic የሚሰራው በሶስት አይነት መንገድ ነው። አንደኛ pancreatic በሚባለው በሰውነታችን ውስጥ በሚገኘው ኦርጋን ነው። ሁለተኛ ነገር ደግሞ digestive system ኣችንን ነው የሚሰራው። በሶስተኛ ነገር ደግሞ brain ኣችን ላይ ይሰራል። ስለዚህ ስለ Ozempic አሁንም ገለጻ አደርግላችኋለሁ፣ ተከታተሉ። ከዚህ በፊት ግን አዲስ የሆናችሁ ሰዎች please subscribe አድርጉኝ። 5000 ልገባ የቀረኝ 400 ነው። እናንተ subscribe ካደረጋችሁ የ5000 challenge ትቀላቀላላችሁ ማለት ነው። 5000 ሲሞላ ደግሞ ከእናንተ ጋር ትልቅ celebration አደርጋለሁ። ስለዚህ አሁን ጊዜያችሁን ሳልፈጅ ይሄ ሰው ሁሉ እየተጠቀመው ስላለው ስለ medication ወይንም ስለ ሆዳችን ላይ በመርፌ ስለሚወጋው ነገር ስለ Ozempic የገባኝን ነገር በጥቂቱ ለእናንተ ልገልጽላችሁ ወይንም ሀሳቤን የራሴ ግላዊ ሀሳቤን ወደ እናንተ share ላደርጋችሁ ነው የመጣሁት። Ozempic እንዴት ይሰራል? ጥቅሙስ ምንድን ነው? ጉዳቱንም እኔ በተረዳሁት መጠን ለእናንተ ልገልጽላችሁ ይኸው እገኛለሁ። ስለዚህ Ozempic በመጀመሪያ የሚሰራው በ pancreatic በሚባለው ኦርጋናችን ነው። Pancreatic የሚባለው ኦርጋናችን ምንድን ነው የሚያደርገው? ኢንሱሊን ነው የሚያመርተው። ኢንሱሊን ነው የሚያመርተው። ብዙ ሰዎች የሚወፍሩት insulin resistance ወይንም በሰውነታቸው ውስጥ ከፍተኛ የሆነ ግሉኮስ ሲከማች እሱ እንዲወፍሩ fat ኣቸውን እዛው እንዲያስቀሩ ያደርጋል። ስለዚህ ይሄ pancreatic የተባለው ኦርጋን ብዙ ኢንሱሊን እንዲያመርት Ozempic ይረዳዋል ማለት ነው። ብዙ ኢንሱሊን ካመረተ ኢንሱሊን ደግሞ ሆርሞን ነው። ይሄ ሆርሞን ደግሞ ግሉኮሳችን ወደ energy እንዲቀየር፣ ወደ energy ከተቀየረ fat ኣችንን burn ስለሚያደርግ፣ ማለት ኢንሱሊን በውስጣችን ብዙ ከሌለ፣ ማለት ግሉኮስ በውስጣችን ብዙ ከሌለ በኢንሱሊን ምክንያት insulin resistance የሚባለው ነገር ይቀንስና fat store እንዳናደርግ ወይንም fat ኣችን እንዳይከማች ይረዳናል። ስለዚህ የመጀመሪያው ምንድነው? Pancreatic የተባለው ኦርጋን ብዙ ኢንሱሊን እንዲያመነጭና ግሉኮስን ወደ energy እንዲቀይረው ወይንም insulin resistance የሚባለውን ነገር ከሰውነታችን ችግር እንዲቀንስ ነው የሚያደርገው። ስለዚህ በመጀመሪያ pancreatic የሚባለውን ኦርጋን ያዙልኝ። በኋላ ችግሩ ላይ እንዴት አድርጎ pancreatic ላይ ችግር እንዴት እንደሚያመጣ ስለምናወራ፣ ስለዚህ በመጀመሪያ Ozempic የሚረዳን ምንድነው? ብዙ ኢንሱሊን እንድናመርትና ግሉኮሳችን ወደ energy እንዲቀየር ነው የሚያደርገው። በሁለተኛ ነገር ደግሞ brain ኣችን ነው። Brain ኣችን የሚረዳ እንዴት ነው የሚያደርገው? Ozempic brain ኣችንን ምንድን ነው የሚያደርገው? ምግብ appetite ኣችን እንዲቀንስ ያደርጋል። የምግብ ፍላጎታችን appetite ኣችን እንዲቀንስ ያደርጋል። በአእምሯችን ላይ effect አለው ማለት ነው። ስለዚህ የምግብ appetite ኣችን ይቀንሳል ማለት ነው። ስለዚህ የምግብ appetite ኣችን ከቀነሰ ምግብ አንበላም ማለት ነው። ምግብ ካልተመገብን ደግሞ እንቀንሳለን ማለት ነው። ስለዚህ ምንድን ነው የሚያደርገው? Appetite ኣችንን ያስወግዳል ማለት ነው። የምግብ ፍላጎታችን እንዲቀንስ ያደርጋል ማለት ነው።
እንግዲህ ያዙልኝ። በመጀመሪያ pancreatic ኣችንን ነው የሚያደርገው። ሁለተኛ ደግሞ glucose brain ኣችን ነው affect የሚያደርገው ብለናል። አይምሯችን ነው affect የሚያደርገው። በሶስተኛ ደረጃ ደግሞ ምንድን ነው የሚያደርገው? የ GI system ኣችን ወይንም ደግሞ የ digestive system ኣችን፣ አንጀታችንን ወይንም ጨጓራችን slow እንዲሆን ያደርጋል። Digestive system ኣችን ወይንም ጨጓራችን በጣም ስራውን እንዲቀንስ ወይንም ስራው እንዲጓተት ያደርጋል ማለት ነው። ስለዚህ እነዚህ ሶስት ነገሩን ያዙልኝ ማለት ነው። ምክንያቱም ጉዳቱ ላይ ልንመጣ ነው ማለት ነው። በመጀመሪያ ያወራነው ስለ pancreatic ነው። Pancreas ኣችን ብዙ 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 ኢንሱሊን እንዲያመርት ያደርጋል ማለት ነው ይሄ መድኃኒት። ስለዚህ side effect ኡ ላይ ስንመጣ ደግሞ ምንድነው? Pancreatic የተባለ በሽታ ያመጣል ማለት ነው። Pancreatitis ማለት ሁልጊዜ titis፣ ለምሳሌ gastritis ሲባል የጨጓራ inflammation ማለት ነው። Itis ማለት ሁልጊዜ እንደ inflammation ቁጠሩት። ስለዚህ pancreatitis የሚባለው የ pancreatic በሽታ፣ ይህ pancreatic በሽታ mostly የሚጠጡ ሰዎችን ነው የሚያጠቃው ማለት ነው። ነገር ግን በ Ozempic ምክንያት pancreatitis የሚባል በሽታ ሊመጣብን ይችላል ማለት ነው። ስለዚህ የመጀመሪያውን ያዙልኝ ማለት ነው። ሁለተኛ ነገር ደግሞ digestive system ኣችን ማለት ነው። Digestive system ኣችን slow ከሆነ ምንድን ነው የሚሆነው? የማቅለሽለሽ፣ የማስታወክ፣ የሆድ ቁርጠት፣ የሆድ ድርቀት፣ የተቅማጥን ያመጣል ማለት ነው። ስለዚህ በትክክል የአንጀታችን system ወይንም ጨጓራችን ወይንም አንጀታችን slow በመሆኑ ችግር ያመጣብናል ማለት ነው። Nausea፣ vomiting፣ diarrhea፣ constipation፣ ተቅማጥ፣ ድርቀት፣ ማቅለሽለሽ፣ ማስመለስን ያመጣብናል ማለት ነው። ሁለተኛው ጉዳቱ እሱ ነው። ሶስተኛው ደግሞ ምንድነው? በጣም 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 expensive ነው። 1200 ዶላር በወር ነው የምትከፍሉት ማለት ነው ለዛ medication። 1200 ዶላር ለመድኃኒት ለመወጋት ገና ጥናቱ እንኳን በደንብ ተጠንቶ risk ኡ ያልታወቀውን ነገር ከማድረግ 1200 ዶላር ካላችሁ ማለት ነው ለምንድነው exercise የማታደርጉት? ለምንድነው ትክክለኛ ምግብ የማታደርጉት? ያንን ገንዘብ ለሌላ ነገር ታውሉታላችሁ። I don't know፣ ሀብታም ከሆናችሁ የእናንተ ምርጫ ነው። ሌላ ደግሞ በአራተኛ ደረጃ ምንድነው የሚያደርገው መሰላችሁ? እንትን በፍጥነት ስለሆነ lose የምናደርገው weight skin ኣችን እንትን እንዲሆን፣ ይሄ እንዲንቀጠቀጥ ያደርጋል ማለት ነው። በጣም skin ኣችን እንዲሳሳና saggy እንዲሆን ያደርጋል ማለት ነው። እንግዲህ ሀብታም የሆኑ ሰዎች ሄደው Botox ይወጋሉ ማለት plastic surgery ምናምን ይደረጋሉ። ምንም exercise ስለማናደርግ ዝም ብሎ ስለሆነ ሰውነታችን በአፋጣኝ fat የሚለቀው፣ ስለዚህ ቆዳችን ይንጠለጠላል ማለት ነው። ሌላኛው ደግሞ ምን መሰላችሁ? እስከ መቼ ድረስ ነው የምትወስዱት? ይሄ እንግዲህ እስከ መጨረሻው፣ እስከ ህይወታችሁ ፍጻሜ ልትወስዱት ነው ማለት ነው። ምክንያቱም ምንድነው የሚሆነው? ስታቆሙ ልትመለሱ ነው ወደዛ ውፍረታችሁ ማለት ነው። ስለዚህ ሌላው ጥያቄ ምንድነው? How long ነው ይህንን medication የምትወስዱት? ምክንያቱም ያቆሙ ሰዎች ተመልሶ ውፍረታቸው ይመጣል ማለት ነው። Just አንድ አመት ወይ 2 ዓመት ጠብቆ ውፍረቱ ተመልሶ ይመጣል። ስለዚህ እስከ ህይወታችሁ ፍጻሜ ነው ወይ ይህንን መድኃኒት የምትወስዱት? ሌላ ደግሞ ጥናቱ እንደሚያሳየው የታይሮይድ ካንሰር ያመጣል ተብሎ ይታመናል። እንግዲህ ካንሰርን ያመጣል ማለት ነው። ስለዚህ እናንተ እንግዲህ ሁሉም ሰው የሚፈልገውን መድኃኒት፣ የሚፈልገውን ነገር ሐኪሙን በማማከር፣ ሐኪሙ ደግሞ ጥቅሙን ብቻ አይደለም እንዲነግራችሁ የምትፈልጉት፣ ጉዳቱንም ነግሯችሁ አውቃችሁ ለእናንተ informed decision የምትፈልጉትን ውሳኔ መወሰን ያለባችሁ እንጂ ማንም ሰው መጥቶ አሁን ውፍረት በዚህ መንገድ ይቀነሳል፣ መርፌ በመወጋት ይቀነሳል ስትባሉ በጅምላ ሄዳችሁ ሳይሆን አውቃችሁ ተረድታችሁ ብትገቡበት ጥሩ ነው የሚል መልእክት ነው ያለኝ። እስቲ እናንተ ከሰማችሁ ወይንም ከሞከራችሁ please ይሄንን ነገር ንገሩኝ። በሌላ ቪዲዮ ደግሞ እመጣለሁ። የሚጠቅመንን ሁላችንም የምንማርበትን ነገር ይዤላችሁ እመጣለሁ። በሌላ ፕሮግራም እስከማገኛችሁ ድረስ ሰላም ሁኑልኝ። Bye፣ ቻው።